አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። ይህ ፕሮግራም ተውበት እምቢ ላላቸውና እንደዚሁም ደግሞ በተውበት ላይ መጽናት ላቃታቸው ወንድምና እህቶች በተለየ መልኩ እንዲደርስልኝ የምፈልገው ነው። በእርግጥ ሁላችንም የሚመለከት በመሆኑ ስለ ተውበት ከዚህ በፊት ስለ ተውበት አስፈላጊነት፣ ተውበት የነፃነት መንገድ መሆኑን በሰፊው ከዚህ በስተፊት በነበረን ፕሮግራም ዳሰናል። ዛሬ ደግሞ okay ተውበት በጣም አስፈላጊ ነው፣ ነገር ግን እምቢ የሚላቸው ሰዎች ተውበት፣ ሁለተኛም ደግሞ ተውበት ካደረጉ በኋላ ወደ አላህ ከተመለሱ በኋላ መጽናት የሚያቅታቸው ሰዎች ምን ይሆኑ፣ ምን ያድርጉ የሚለውን የመፍትሄ ሀሳብም ጭምር ይዤላችሁ ቀርቤያለሁ። ቢስሚላህ الرحمن الرحيم والحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين صلوات الله وسلامه عليه وعلى آله وأصحابه أجمعين። ተውበት እምቢ ያለህ ወንድሜ፣ እምቢ ያለሽ እህቴ ሆይ፣ ተውበት እያደረግሽ በተውበት ላይ መጽናት ያቃታችሁ ወንድም እህቶቼ ሆይ፣ ይህ ፕሮግራም በተለየ መልኩ ለእናንተ መሆኑን ላስታውሳችሁ። በመጀመሪያ ደረጃ ተውበት የሚያደርጉ የሆኑ ሰዎች ወይም ደግሞ የሰው ልጅና ተውበት ከጊዜ አንጻርና ከሰዎች ሁኔታ አንጻር ተብሎ በሁለት ከፍለን እንመልከታቸው። ምክንያቱም እኛ መፍትሄ ሀሳብ ላይ ትኩረት ያደረገ ነገር እንድናወራ ስለፈለኩ። ስለዚህ ከጊዜ አንጻር እና ኢማም አቡ ሐሚድ አልገዛሊ ረሕመቱላሂ ዐለይህ አንድ የሰው ልጆች በሶስት ይከፍሏቸዋል። እኔ በአራት ከፍዬ አቅርቤያቸዋለሁ። የመጀመሪያዎቹ ሁሌም ወደ አላህ ስብሓነሁ ወተዓላ የሚመለሱና የሚጸጸቱ የሆኑ ሰዎች ብለው ያቀርቧቸዋል። እነዚህ ሰዎች ንፉሱል አንቢያኢ ወሷሊሒን ወሹሃዳ፣ የነቢያቶች፣ የሷሊሖች፣ የሸሂዶች ነፍሶችና እጅግ በጣም አላህ ዘንድ ዋጋ ያላቸው የተከበሩ የሆኑ፣ አላህን በመፍራታቸው በቀንም በሌሊትም ከአላህ ጋር በመሆናቸው የተከበሩ የሆኑ የአላህ ወዳጆች መለያ ነው። እንግዲህ ቁርአን ላይ አላህ ስብሓነሁ ወተዓላ ነቢያቶችን ነቢዩላህ ዒሳ ዓለይሂ ሰላቱ ወሰላም رب إني أعوذ بك أن أسألك ما ليس لي به علم وإلا تغفر لي وترحمني أكن من الخاسرين ብለው ማለታቸው ይታወቃል። ወደ አላህ መመለሳቸው። ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም رب إني أعوذ بك من أن أسألك ما ليس لي به علم ወይም ደግሞ የማይገባኝን የሆነውን أو كما قال الله عز وجل እውቀት አንተን በመጠየቄ ይቅርታ ለምንሃለሁኝ ብለዋል ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም። አላህ ስብሓነሁ ወተዓላ ሊያናግሩ ወደ ሰማይ በወጡ ሰዓት አላህ ስብሓነሁ ወተዓላን ማየት ፈለጉና የአላህ ስብሓነሁ ወተዓላን ፊት ለማየት ጠየቁ። አላህ ስብሓነሁ ወተዓላም ቃለ ያ ሙሳ ለን ተራኒ፣ ሙሳ ሆይ እኔን አትመለከተኝም፣ ወላኪን እንዙር ኢለል ጀበል፣ ነገር ግን ወደ ተራራው ተመልከት፣ ፈኢን እስተቀረ መካነሁ ፈሰውፈ ተራኒ፣ በእውነትም ተራራው የዛን ጊዜ ረግቶ መቀመጥ የሚችል ከሆነ ባለበት ቦታ ላይ ያኔ ታየኛለህ አላቸው። ፈለማ ተጀላ ረቡሁ ሊልጀበል፣ ጌታው ለተራራው ትንሽ ገለጥ ባለ ጊዜም ጀዓለሁ ደከን ወኸረ ሙሳ ሱዒቃ፣ ያኔ ወዳውኑ እንኩት አለ ተራራው፣ ሙሳም በድንጋጤ ወደቁ። ፈለማ አፋቅ ቃለ ሱብሓነከ ቱብቱ ኢለይክ፣ ካንሰራሩበት ከወደቁበት ባንሰራሩ ጊዜ ነቢዩላህ ሙሳ ጥራት ይገባህ አላህ ሆይ እኔ ወደ አንተ ተመልሻለሁ አሉ። ነቢዩም ዓለይሂ ሰላቱ ወሰላም إني لأتوب إلى الله 100 مرة في اليوم أو كما قال عليه الصلاة والسلام፣ በዕለት ውስጥ በአንድ ቀን ውስጥ ወደ አላህ ስብሓነሁ ወተዓላ 100 ጊዜ ወደ አላህ እመለሳለሁኝ ብለዋል። እና እንደዚህ አይነት ወደ አላህ መመለስ እነዚህ ነቢያቶች ምን ወንጀል ሰርተው ነው፣ ምን ያህል ኃጢአት ሰርተው ነው ካልን አላህ ስብሓነሁ ወተዓላን የሚገባውን ያህል ተቅዲር ባለመስጠታቸው፣ አላህ ስብሓነሁ ወተዓላን የሚገባውን ክብር አላከበርንህም፣ የሚገባህን መገዛትን አልተገዛንህም በሚል አላህን ለማላቅ የሚያደርጉት ነው። ምክንያቱም እያንዳንዱ ሰው ከወንጀሉ ብቻ ሳይሆን መልካም ስራዬም አላህን በሚገባ መንገድ ወዶልኝ ፈጽሜያለሁ አልፈጸምኩም ወይ የሚለውን መፈተሽ ስላለበት፣ አንዳንድ የአገራችን የአላህ ወዳጆች ትላልቅ የሆኑ ዑለሞች ታሪካቸው ሲነሳ አስተግፊሩላህ ሚን ኢስትግፋሪ፣ አላህን ከምህረቴ ራሱ ከእስትግፋሪ ራሱ አላህን እንደገና እስትግፋር እጠይቃለሁ፣ አኒ ምህረት እጠይቃለሁኝ ይሉ የነበሩ እንደነበሩ ይታወቃል። እና በዚህ መልኩ ሁልጊዜ ወደ አላህ ይመለሳሉ። ኢማም ሻፊዒ እና ኢማም ሻፊዒ ረሕመቱላሂ ዐለይህ ታሪካቸውን ስንቀራ በሳምንት ውስጥ የሆነ ሙሽኪላ የሆነ ህመም ይታመሙ ነበር እና ሳይታመሙ ያለፋቸው እንደሆነ አላህ ለወንጀሌ አላህ ሆይ ለወንጀሌ ማጠቢያ የነበረውን ህመም ታመጣብኝ ነበር። አሁን ግን በዚህ ጊዜ አሳለፍክብኝሳ፣ ምነው ተቆጣህብኝ ወይ? ቀስ ብለህ አዘናግተህ እንድትይዘኝ አኒ አሰብክ ወይ ምንድን ነው ብለው አኒ አላህን ከመፍራት የተነሳ ወደ አላህ ይመለሱ ነበር፣ እስትግፋር ያደርጉ ነበር ባለመታመማቸው ፈተና ስላላጋጠማቸው ብቻ። ስለዚህ የአላህ ወዳጆች ወልዮች በዚህ መልኩ ነው የአላህን ፈተና የሚመለከቱት። ለተውበትም ያላቸው ግንዛቤ በዚህ ልክ ነው። ወንጀል ላይ ባይዘፈቁም እንኳን ወደ አላህ ለመመለስ ቀንም ሌሊትም ዝግጁ የሆኑ የአላህ ባሪያዎች እነዚህ መደቦች ናቸው። አላህ ከነዚህ ሰዎች አላህ ይወፍቀን፣ አላህ ይመድበን። ሌላውና ሁለተኞቹ ወንጀል ሲሰሩ ይላሉ አቡ ሐመድ አልገዛሊ ረሕመቱላሂ ዐለይህ ወደ አላህ የሚመለሱ የሆኑ ሰዎች ናቸው። ወንጀል ሲሰሩ ወደ አላህ የሚመለሱ ሰዎች ከወንጀላቸው ወዲያው ወለዚነ ኢዛ ፈዐሉ ፋሒሸተን አው ዘለሙ አንፉሰሁም ጸያፍን በሰሩ ጊዜ ወይም ደግሞ ነፍሳቸውን በወንጀልና በኃጢአት በበደሉ ጊዜ ዘከሩላህ አላህን ያስታውሱና ድንግጥ ብለው ፈስተግፈሩ ሊዙኑቢሂም ወዲያው ለወንጀላቸው አላህን ምህረት የሚለምኑ የሆኑ ሰዎች ናቸው ብሎ አላህም አድናቆትና ይሁንታ ችሯቸዋል እነዚህን ሰዎች። ምክንያቱም ባለፈውም እንዳወራነው ተመልሶ አንድ ሰው ወደ አላህ ስብሓነሁ ወተዓላ ደጋግሞ እስከተመለሰ ድረስ አላህ እሱን ከመማር አይወገድም የሚለውን ታሪክ አንስተን ተነጋግረናል። የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ አልቁድስ አንስተን ከዚህ አንጻር ሰዎች ወደ አላህ ይመለሳሉ። በዚህ መልኩ ብዙ አይነት ታሪኮች በሐዲስ ላይ ሰፍረውልናል። አንድ ሶሐባ ነቢዩን ዓለይሂ ሰላቱ ወሰላም ጠፋሁኝ ያ ረሱላላህ ሀለክቱ እያለ መጣ። ጠፋሁ ጠፋሁ እያለ ምንድነው ያጠፋህ ሲሉት ያ ረሱላላህ በረመዳን ቀን ተከልክሎ እያለ እኔ ግን ከሚስቴ ጋር ግንኙነት አደረግኩኝ አላቸው። እና በዛ መልኩ የሚገባውን ያኔ ምን ሊያደርግ እንደሚገባው የተውበት መንገድ ጠቆሙት። ቅጣቱንም ነግረውት በዚያ መልኩ ወደ አላህ እንዲመለስ ሆነ። ሌሎችም ታሪኮች ብዙ ዱዓቶች ብዙ መሻይኾች ሲናገሩ የምትሰሟቸው አሉ። ዞሮ ዞሮ ግን ወንጀል በሚሰሩ ሰዓት ላይ ወደ አላህ ሱብሓነሁ ወተዓላ የሚመለሱ ሰዎች አሉ። ይህ ደግሞ በእኛ ጊዜ ብቻ የተፈጠረ አይደለም፣ በሱሐቦችም አለ። አሁን የነገርኳቸው ታሪክ ብዙ ምሳሌ ነው፣ ትልቅ ምሳሌ ነው። ሌሎች ደግሞ ብዙ ምሳሌዎች አሉ። ለምሳሌ ነብዩን ዓለይሂ ሰላቱ ወሰላም ያ ረሱላላህ እኔ ከዚና አርግዣለሁና ያ ረሱላላህ አኒ ሐድ አቁምብኝ፣ ቅጣትን አቁምብኝ፣ አጥራኝ ብላቸው የመጣች ሱሐባ እንዳለች ይታወቃል። እንዲህ አይነት ትላልቅና ረጃጅም የሆኑ ታሪኮችን ከብዙ ዱዓቶችና መሻይኾች ስለሰማችሁ የፈለኩት ነገር ግን ቁም ነገር ላይ ዋናውን ኮንክሪት የሆነውን ቁም ነገር ማስጨበጥ ስለሆነ እንዲህ አይነት ወንጀል ሰርተው ወደ አላህ የሚመለሱ መደቦች አሉ። አላህም ከነዚህ ሰዎች ቢያደርገን ትልቅ መታደል ነው። ናም ሌላው ደግሞ ሶስተኛው አይነት ሰዎች አሉ። ምንድነው? ወንጀል ሲሰሩ ወደ አላህ Subhanahu Wa Ta'ala አይመለሱም። አሁን ራሳችንን የትኛው መደብ ላይ እንደሆነ እንፈትሽ መጀመሪያ፣ መፍትሄ የሚገኘው ከዚህ ስለሆነ። ስለዚህ ወንጀል ሲሰሩ ወደ አላህ አይመለሱም። ነገር ግን ምንድነው በወንጀል ላይ ወንጀል ይጨምራሉ። አኒ በቃ ይከብዳቸዋል ማለት ነው። ወደ አላህ መመለስ ለነሱ አቀበት ነው። እዛ ወንጀል በጣም አስሮ ይይዛቸዋል። እና ታዲያ ያ ወንጀል በጣም ይደራረብ ይደራረብ ይደራረብና ወንጀል ታውቃላችሁ በራሱ በባህሪው በሽታ ያመጣል፣ ድህነት ያመጣል፣ ብዙ ፈተና ያመጣል። በጣም ብዙ ፈተና፣ ቤተሰባዊ ቀውስ ያመጣል። ብዙ የህይወት ፈተናዎቻችን በሙሉ ከወንጀላችን ጋር የተያያዙ ናቸው። ለዚያ ነው አላህ Subhanahu Wa Ta'ala ወማ አሷበኩም ሚን ሙሲበቲን ፈቢማ ከሰበት አይዲኩም፣ ምንም አይነት መከራ ምንም አይነት ፈተና በህይወታችሁ ላይ አያጋጥማችሁም እጆቻችሁ በከሰቡት ምክንያት ይሁን እንጂ ብሎ አላህ ቁርአን ላይ አስጠንቅቆናል። ግልጽ ነው። ስለዚህ አንድ ሰው ወደ አላህ ከተመለሰ አላህ Subhanahu Wa Ta'ala ይመለሳል። ወአነ ተዋቡ ረሒም ብሏል። አላህ ይመለስለታል። አላህ ሲመለስልን በአላህ ልክ ያኔ አላህ ጋር ባለን ግንኙነት ያጎደልነው ነገር ሲስተካከል በህይወታችን ላይ የጎደለው ነገር እየተስተካከለ ይመጣል። ከዚህ በስተፊት ደጋግመን እንዳወራነው። ስለዚህ ይሄ ሰው ወንጀል አስሮ ሰቅዞ የያዘው ሰው ነው። ነገር ግን እንዲህ አይነት ነገር ቶሎ ወደ አላህ መመለስ ባለመቻሉ እንዲህ አይነት ፈተና ሲመጣበት፣ የህይወት ፈተና ሲመጣበት፣ በሽታ ሲመጣበት፣ በቃ የሆነ ነገር ሲመጣበት ወደ አላህ Subhanahu Wa Ta'ala ይመለሳል። ምሳሌው ወንጀል እጅግ በጣም ያደከመው በጣም በቃ ያንገላታው የሆነ ሰው ያስመረረው የሆነ ሰውን ነብዩ ዓለይሂ ሰላቱ ወሰላም ምሳሌ ጠቅሰውልናል። ከሳቸው ዘመን በስተፊት የነበረ የሆነ ሰው ወደ አንድ ዓሊም ዘንድ ሄዶ ወይም ደግሞ ራሂብ ዘንድ ሄዶ አንተ ራሂብ ሆይ ብሎ አለው፣ እኔ 99 ነፍስን ገድያለሁኝ፣ ታዲያ ተውበት ይገባኛል ወይ ለኔ ሲለው ያ ራሂብ ምን አለው? እንዴት የአላህን ታላቅነት በዚህ ልክ ንቀህ ተዳፍረህ 99 ነፍስ ገድለህ እንዴት ነው አላህ የሚምርህ አለው። እና ፈከመለ ቢሂ 100፣ በሱ 100 ሞላበት ይላሉ ነብዩ ዓለይሂ ሰላቱ ወሰላም። ከዚያ በኋላ ደግሞ አሁንም በጣም ወንጀሉ በጣም ስላጎበጠው ተመልሶ ወደ አላህ መመለስ ፈለገና አንድ ዓሊም ዘንድ ሄደ፣ አዋቂ ዘንድ ሄደ። አዋቂ ዘንድ ሄዶ እኔ ተውበት ወደ አላህ መመለስ እችላለሁ ወይ 100 ነፍስ ገድያለሁኝ ሲለው፣ አይ ባንተና በአላህ መካከል ማን ይገባብሃል አለው። ወዲያውኑ ታዲያ ወደ አላህ ስብሓነሁ ወተዓላ ለመመለስ ቆረጠ። ከዚያ የሰጠው መፍትሄ አለ። ይህን መፍትሄ መጨረሻ ላይ መፍትሄ ሀሳቦች ላይ እናነሳለን። የምታውቁት ቢሆንም ግን ጫን ብለን እንነጋገርበታለን። እና ሰዎች ከዚህ አንጻር በዚህ በሶስት መልኩ ይከፍለዋቸዋል። ሌላው ደግሞ አሁን ባለንበት ሁኔታ እኛም ደግሞ ረመዳንን ምክንያት አድርገው ወደ አላህ ቤት የሚመለሱ ሰዎች አሉ። ታዲያ ወንጀል በጣም ያደከማቸው፣ በጣም ያቆሸሻቸው፣ እንዴት አድርገው ተውበት እንደሚያደርጉ ግራ የገባቸው ጭንቅ ይላቸዋል። ብታዩቸው መስጂድ ሲገቡ በጣም ሲያሳዝኑ በቃ ምን እንደሚያደርጉ ግራ ይገባቸዋል። በሚሰግደው ሰው ይቀናሉ። አላህን የኔ ተውዓን ይመለስልኛል አይመለስልኝም ያዝናሉ። ዳዕዋ ይሰማሉ። ሙስባሓ ይዞ ታያቸው እንደሆነ ይቀመጣሉ። የሆነ ሽምቅቅ ብለው የሆነ ራሳቸውን እንደ በቃ እንደ እንትን እንደ እንግዳ ነገር ነው የሚመለከቱት። በጣም ሲያሳዝኑ ማለት ነው። እና በነገራችን ላይ እንዲህ አይነት ወንድምና እህቶች ላይ ረመዳን ላይ በጣም መስራት አለበት። በጣም በየመስጂዱ መሰራት አለበት። የምታውቋቸውን እንደዚሁ ከመስጂድ ውጪም በስራ የምትገናኟቸው አብሽሩ ማለት እነሱን እውቀት እንዲያገኙ የማድረግ፣ በተለይ ደግሞ አንድ ሰው ዒልም ካለው በተውበቱ ላይ እየጸና ይሄዳል። ዒልም በተውበት ላይ ለመጽናት አንዱ መንገድ ስለሆነ እና በኋላ እንነጋገርበታለን ይሄን። ስለዚህ እንዲህ አይነት በአራት መልኩ መክፈል እንችላለን ነው። ይሄ ከምንድን ነው? ከጊዜ አንጻር ነው የከፈልናቸው። ግልጽ ነው። አሁን ደግሞ ከልባዊና ውስጣዊ ዝግጅት አንጻር ተውበት የሚያደርጉ ሰዎችን ከፋፍለን እንመልከታቸው። በዋነኝነት አሁንም በሶስት እንከፍላቸዋለን። የመጀመሪያዎቹ ሰዎች ልባቸው በፍጹም በቃ ለተውበት ዝግጁ ያልሆኑ ሰዎች አሉ። በፍጹም ወደ አላህ መመለስ የማይፈልጉም ጭምር ማለት ነው። ልባቸው የደነደኑ ሰዎች አላህ ይጠብቀንና አላህ Subhanahu Wa Ta'ala እነዚህን ሰዎች ምን ይላቸዋል? ነሱላህ፣ አላህን የረሱ ሰዎች ይላቸዋል። አላህን የረሱ ሰዎች አላህን ረሱና ፈአንሳሁም አንፉሰሁም ነፍሶቻቸውን ራሳቸውን አስረሳቸው ይላል አላህ። ራሳቸውን የረሱ ሰዎች ናቸው። በሱስ ተዘፍቀው በሐራም ተዘፍቀው በቃ ያኔ ምንም የሚሰሩት ወንጀል ሁሉ ለነሱ normal ነው የሚመስላቸው። كلا بل ران على قلوبهم ما كانوا يكسبون ሲሰሩ የነበሩት ኃጢአት ተነባብሮ በቀልቦቻቸው ላይ ዝገትን ፈጥሮባቸዋል ብሎ አላህ ቁርጥ አድርጎ ነግሮናል። ፈአንሳኒ استحوذ عليهم الشيطان ሸይጣን በእነሱ ላይ ተቆጣጥሯቸዋል። ስልጣን ኖሮት ተቆጣጥሯቸዋል። ሸይጣን እኮ በሰው ልጅ ላይ ስልጣን አልነበረውም። ነገር ግን ወደ አላህ መመለስ ባለመፈለጋቸው ምክንያት ሸይጣን እነሱ ላይ እንደ አኔ አስሮ ይዟቸዋል ማለት ነው። ግልጽ ነው። استحوذ عليهم الشيطان فأنساهم أنفسهم ذكر الله የአላህን ማስታወስ የሚባልን ነገር እስከናካቴው አስረስቷቸው ራሳቸውን ያስረሳቸው ሰዎች ናቸው። ወላሂ አልዓዚም እንዲህ አይነት ወንድሞች በዚህ ሁኔታ ላይ መሄዳቸው በጣም ያሳዝናል። ነገር ግን አላህ ስብሓነሁ ወተዓላ እንዲመልሳቸው ተስፋ እናደርጋለን። አላህ ስብሓነሁ ወተዓላ ወቱቡ ኢለላሂ ጀሚዓን፣ ወደ አላህ ሁላችሁም ሁላችሁም ወደ አላህ ተመለሱ። አዩሃል ሙእሚኑን አማኝ የተባላችሁ ሰዎች ሁሉ ለዓለኩም ቱፍሊሑን ነፃ እንድትወጡ ይላል አላህ። ነፃነትን እስከናካቴው የራቀባቸው ውድቀትን የተከናነቡ የሆኑ ሰዎች ናቸው እነዚህ። ወመን ለም የቱብ ፈኡላኢከ ሁሙ ዛሊሙን ወደ አላህ የማይመለስ ሰው ሁሉ እንዲህ አይነት ሰዎች በዳይ ሰዎች ናቸው፣ ነፍሳቸውን ግፈኛ ሰዎች ናቸው ይላል አላህ። ልክ ዙልም ነፍሳቸውን እንደሚበድሉ፣ ከራሳቸው ጋር ያልተግባቡ፣ ከማህበረሰባቸው ጋር የማይግባቡ፣ ከህይወት ጋር ከዓለም ጋር ያልተግባቡ የሆኑ ሰዎች ናቸው። ብዙ ሰዎች እንዲህ አይነት ሰዎች መጨረሻቸው በእንትሓር ራስን በማጥፋት ሊሆን እንደሚችል ደግሞ ይታወቃል። እና አላህ ስብሓነሁ ወተዓላ እንዲህ አይነት ወንድሞችን አላህ ይመልሰን፣ እኛንም አላህ ይመልሰን። እንዲህ አይነት ወንድሞችንም አላህ ብርሃንን አላህ ያሳይልን። በእርግጥ ነቢዩላህ ያሕያ ከሸይጣን ጋር የነበራቸውን ቃለ ምልልስ ከዚህ በስተፊት አይተናል። የሰው ልጅ ነፍስ በጣም እጅግ በጣም በተለያየ መልኩ ሊከፈል እንደሚችል። ሁለተኛው ለተውበት ልቡ ክፍት የሆነ ሰው አለ። ማለት ምንድነው? ለተውበት ልቡ ክፍት ነው፣ ነገር ግን ወንጀል በጣም ቀንም ሱስ ሆኖበት ማለት ነው። ያ ወንጀል ሱስ ሆኖበት በተለያየ መልኩ ማለት ነው። አንዳንድ ሰው በስሕር ይፈተናል፣ አንዳንድ ሰው በአይን ይፈተናል፣ አንዳንድ ሰው በበሽታ ይፈተናል፣ ያኔ በገንዘብ ማጣት ይፈተናል። እና በዛ ሁኔታ ውስጥ ሆኖ ደግሞ ወንጀል ሲጨመርበት አስቡት፣ ራሱን እንደ መደበቂያ ይቆጥረዋል። እና ወደ አላህ መመለስ ግን ይፈልጋል።
ስለዚህ በወንጀል ፈተና እየተሰቃዩ ሊገራላቸው ያልቻሉ ደግሞ ወንድሞች አሉ። ግን ደግሞ ወደ አላህ መመለስ ይፈልጋሉ። ልባቸው ክፍት ነው። እንዲህ አይነት ሰዎች ራሳቸውን ሁሌ ይወቅሳሉ። በጣም ሲያሳዝኑ ብታዩ፣ እኔ እኮ በቃ እኔ ማለት እኮ በቃ ማረባ ሰው ነኝ፣ ወደ አላህ መመለስ እፈልጋለሁ እኮ፣ አንድ ቀን እኮ አላህ ሊልልኝ ይችላል ምናምን የሚሉ ሰዎች ናቸው። እና ረመዳን ሲመጣ በቃ ይጨንቃቸዋል። ማለት እንዴት አድርገው መመለስ እንደሚችሉ። አሁን እነዚህ ልባቸው ተከፍቷል። አሁን ረመዳን ላይ ሲመጡ አሳዛኞች ናቸው። እና እኒህን ሰዎች እንዴት ነው የምንመልሳቸው? ምን ቢያደርጉ የተሻለ ነው የሚለውን ነገር በጣም እያሰብኩ ነበር። እና አንዳንድ ሙሐደራዎችን በመስማት እንደው መፍትሄ ያልኩትን አንድ ሁለት መፍትሄ ስላመጣሁ ነው። ሌላው ተውበት የገራለት ሰው አለ። ተውበት የገራለት ሰው ነገር ግን በተውበቱ መጽናት ያልቻለ፣ ያኔ ምንድነው? ተውበት ያደርጋል ይሄ ሰው ደግሞ ተመልሶ ወደ ወንጀል ይገባል። ተውበት ያደርጋል፣ ወደ ወንጀል ይገባል። አላህ Subhanahu Wa Ta'ala አማራ ነፍሰል አማራ ብሎ የገለጻት ማለት ራሷን ወቃሽ ነፍስ ትባላለች እቺ። አብዛኛው ሰው እዚህ ላይ የሚያርፍ ነው ለነገሩ። እና እንዲህ አይነት ሰዎችስ ምንድነው መፍትሄያቸው የሚለውን ነገር መመልከት ስላለብን ነው በዋናነት ይህንን ነጥብ ይዤላቸው የመጣሁትና በጥቅሉ ወደ መፍትሄው ልግባና ለተውበት ልባቸው ያልተከፈቱ የሆኑ ሰዎች ራሳቸው ዝግጁ ስላልሆኑ ምንም ማድረግ አይቻልም። የምናውቃቸው ሰዎች በቃ ፈጽሞ አኔ ሙስሊሞች ነን፣ ሙስሊም ወንድማማቾች ነን። ሁሌ ለእንደዚህ አይነት ሰዎች በቃ ዱዓ እናደርግላቸው ባለንበት ቦታ። ሙስሊሞች ናቸው፣ ላኢላሃ ኢለላህ ያሉ ሙስሊሞች ናቸው። በዚህ ሁኔታ ላይ ወደ አኸራ ቢሄዱ አማኝ ወንድሞቻችን መጨረሻቸው ምን ሊሆን ይታወቃል፣ ምን ሊሆን እንደሚችል ይታወቃል። ስለዚህ በቃ አላህ ሆይ እኔንም ማረን፣ በወንጀል የተዘፈቀን ሰው ሁሉ ማረን እያልን ዱዓ ማድረግ ለኛ መስተካከል፣ ለኛ ለመበጀት፣ ለወደፊት ህይወታችን በቃ በተውበት ላይ ጽናት እንዲኖረን ወላሂ ያግዘናል። ለሌሎች ዱዓ እናድርግላቸው። በጣም ያሳዝናሉ እንደዚህ አይነት ምስኪኖች። በተለይ ረመዳን ላይ ዱዓ ስናደርግ በቃ አላህ በወንጀል የተፈተነን ሰው ሁሉ አላህ እንዲያሽረው፣ አላህ እንዲመልሰው፣ ቀልቡን እንዲያራራላት ዱዓ እናድርግላቸው። ቤተሰቦች ካላችሁ ለእንደዚህ አይነት ሰዎች ሰደቃ አውጡላቸው፣ ዱዓ አድርጉላቸው። ቁርአን እየቀራችሁ ዳዕዋ እያረጋችሁ እነሱ መስማት ባይፈልጉም እንኳን ልባቸው እንዲህ አይነት ሰዎች ልባቸው የተዘጋ ሰዎች ናቸው። ግን በቃ ዱዓ አድርጉላቸው። በተለይ እናቶች፣ አባቶች ዱዓ አድርጉላቸው። እህቶች ለወንድሞቻችሁ ዱዓ አድርጉ። ወንድሞቻችሁ ለእህቶቻችሁ ዱዓ አድርጉ። ዱዓ በጣም ሰውን ይመልሳል። ልክ በቃ እንዲመልስላችሁ አላህ ሰው ሲያመው ዱዓ እናደርግለት የለ አላህ ያሽረህ፣ አላህ ያጽና፣ አላህ ያሽረህ ዱዓ እናደርግለታለን። መልካም እንመኝለታለን የቤተሰባችንን አባል። ልክ እንደዚያ ሁሉ በወንጀል በሽታ ከተፈተነ በቃ ዱዓ እናደርግለት። ዱዓ እኮ በጣም ከባድ ነገር እኮ ነው። ስለዚህ ዱዓ ይመልሳቸዋል። በዱዓ እንበርታለን እንደዚህ አይነት ሰዎች ማለት ነው። ሌላው ተውበት በቃ ልባቸው ክፍት ነው። ነገር ግን በቃ እንዲህ አይነት ሰዎች አሉ። ራሳቸው አሁን ራሳችሁን የምታውቁ ወንድምና እህቶች፣ አሁን ይሄ ለእናንተ ነው መልእክቱ። ተውበት ማድረግ ትፈልጋላችሁ፣ ግን ወንጀል ደግሞ በቃ ተሰልጦባችኋል። ወንጀሉ ተቆጣጥሯችኋል። ሸይጣንም በሉት ተቆጣጥሯችኋል። ነፍስያችሁ ከአቅማችሁ በላይ ሆነ ራሳችሁን እየመራች ነው። ግልጽ ነው። ሩሓችሁ፣ አቅላችሁ፣ ልቦናችሁ አይደለም እናንተን የሚቆጣጠራችሁ፣ ሸይጣን ነፍስያችሁ ነው የሚቆጣጠራችሁ። እና ምንድነው ታዲያ መፍትሄው? በቃ ወደ መስጂድ መምጣት ትፈልጋላችሁ፣ ይጨንቃችኋል፣ ትረበሻላችሁ። በመጀመሪያ ደረጃ አላህ ይዘንላችሁ፣ አላህ በቀልባችሁን አላህ ይክፈትላችሁ። ማለት በቃ ተውበት እንደናንተ እኮ ወላሂ አልዓዚም ቢመለስ እድለኛ የሆነ ሰው የለም። አላህ ሱብሓነሁ ወተዓላ በጣም ከሚደሰትባቸው ሰዎች ውስጥ ባሪያዎች ውስጥ አንዱ አንተ መሆንህን ማመን አለብህ። አንቺ መሆንሽን ማመን አለብሽ። የወንጀል ፈተና ከባድ ነው። አላህ ይመልሳችሁ። ታዲያ መፍትሄው ምንድነው ሲባል እኔ አንድ ሼኽ በቃ እኔ በጣም ብዙ ነገር ሳይና ስመረምር ቆየሁና አንድ ሼኽ የተናገሩት በጣም ደስ የሚል ነገር አግኝቼ እሱን ላካፍላችሁ ብዬ ነው። የሆነ ወጣት አሉ ሼኽ አልሙተወኪል አብዱራህማን የሚባሉ ሼኽ ናቸው። ስለሌላ ሼኽና ስለሌላ ወጣት ታሪክ ነው የሚያወሩት። እና ወጣቱ በዩኒቨርሲቲ ሀያት ውስጥ ሆኖ በጣም ይፈተናል። በስሜት በሽታ፣ በዝሙት፣ በምናምን፣ በሱስ ይፈተናል። እና በጣም ጭንቅ ይለውና ወደ አላህ መመለስ ይፈልጋል፣ ግን አይሆንለትም። በቃ እንዲህ አይነት ሰዎች አሉ። እና ይመጣና ሼኹን ያማክራቸዋል። ምን ላርግ አላቸው። አሁን እኔ እናንተ ብንሆን ምንድን ነው የምንለው? ወደ አላህ ተመለስ አይደል የምንለው? እንዴት አድርጎ ይመለስ? መመለስ እኮ ቸግሮታል። አሁን ረመዳን ስለ እኔ የቀረበ ስለሆነ አሁኑ ወደ አላህ ተውበትን እንድትለማመዱ ነው እኔ መፍትሄ የምጠቁማችሁ። ግልጽ ነው አይደለም? ይሄኛው መፍትሄ በጣም ያዋጣል። ወላሂ ነው የምላችሁ። ሼኹ ምን አሉት? እስኪ አንድ ቀን አላህ ማለት በቃ ሁሌ በወንጀል ላይ እንዳለህ ሆነህ ግን ወንጀል እየፈቀዱለት አይደለም፣ ባለህበት ሁኔታ ላይ ሆነህ በቃ ተገደህም ቢሆን ግን እስኪ አንድ ቀን ሌሊት አንድ ሌሊት ብቻ ለአላህ ሰጥተህ በቃ ለአላህ ቁም እስኪ፣ ተሐጁድ ለአላህ ቁምና አንድ ሌሊት ብቻ ለአላህ ቁመህ አላህን አልቅሰህ ለምነው እስኪ እየሰገድክ እያደርክ አሉት። ትችላለህ ወይ ይሄ ማድረግ ሲላቸው፣ እንዴ እኔ እኮ ተውበት እምቢ ያለኝ ሰው ነኝ፣ እንዴት አድርጌ ነው ተነስቼ ሌሊት የምቆመው? ወላሂ አልችልም አላቸው። በጣም ገረማቸው። እሺ ተው በቃ ውዱእ አድርግና ዒሻህን ሰግደህ ተኛና ሌሊት ተነስተህ በቃ ትንሽ ሰግደህ አላህ ሱብሓነሁ ወተዓላ እንዲምርህ ተውበትን እንዲያገራልህ ብቻ ጠይቀኸው፣ ያ አላህ አግራልኝ ተውበትን ብቻ ብለህ ጠይቀኸው በቃ ተኛ፣ ይሄን እሳ ትችላለህ ወይ አሉት። ኧረ በፍጹም አላቸው። እኔ አልችልም ይሄን ማድረግ አላቸው። ያ አላህ አስቡት እንግዲህ። እሺ በቃ ተውና ይሄንን ሶላት ዒሻ ሰግደህ ዊትር ሰግደህ ሶስት ረክዓ ዊትር ሰግደህ በቃ እጅህን ወደ አላህ አንስተህ ያ ረብ ያ አላህ ተውበትን አግራልኝ ያ አላህ ብለህ አላህን መለመን ትችላለህ ወይ አሉት። ወላሂ አልችልም አላቸው። አስቡት። እኔ አሁን የማወራው በዚህ ፈተና በወንጀል ፈተና የተፈተኑ ሰዎች ይገባቸዋል ስሜቱ። ይሄ የማወራው ነገር ይገባችኋል፣ በደንብ ይገባችኋል። እህቴና ወንድሞቼ አላህ ይዘንላችሁና ወላሂ በደንብ ይገባችኋል። ህመሙን እናንተ ናችሁ የምታውቁት። በወንጀል በሽታ መሰቃየት ሹፍ ተመልከቱ። የልብ ህመም የያዘው ሰው ከኔ በላይ የታመመ የለም ይላል። የልብን ህመም ኧረ ሰውማ በአይን አይፈተን ይላል። አይኑን የታመመ ሰው ሹፍ፣ በልጇ ሞት ህመም የተፈተነ ኧረ ልጅማ አይታመም ትላለች። ሰው በቃ ያጋጠመውን ነገር ችግራችንን እኛ ነን የምናውቀው። በወንጀል ፈተና የተፈተኑ ሰዎች እነሱ ብቻ ናቸው የሚያውቁት። ወላሂ ልናዝንላቸው ይገባል። አላህ ይዘንላችሁና ይህንን ተመልከቱ፣ ይህን ሁኔታ እና ይህ ሰው አልችልም አላቸው። በጣም ገረማቸውና ጨነቃቸው። ከዚያ ምን አሉ መሰላቸው? የመጨረሻ መፍትሄ በቃ ተው አሉት። ዝም ብለህ ዒሻ ስገድና አሉት። በቃ ተኛ፣ ዝም ብለህ ተኛ አሉት። ተኛና ግን ስትተኛ ለተወሰነ ጊዜ alarm ቅጠር አሉት ሞባይልህን። ይሄ በጣም ወሳኝ ነው ወንድሞቼ፣ ወላሂ ሞክሩት። ይሄ ከተሳካላችሁ ወላሂ ታመሰግኑኛላችሁ። እኔ እንድታመሰግኑኝ አይደለም በእርግጥ ግን ለእናንተ መለወጥ እኔ ለአንድ ሰው መለወጥ ሰበብ ከሆንኩኝ ከአላህ የምናገኘው አጅር ይበልጣል ከየትኛውም በላይ ምስጋና። ታዲያ alarm ሞልተህ ለተወሰነ ጊዜ በቃ ሌሊት ላይ የሆነ ሰዓት alarm ሙላና ተኛ አሉት። ልክ ተኝተህ ያ alarm ሲጮህ ከተኛህበት ቦታ ላይ መነሳት አይደለም፣ ጭንቅላትህን እንደዚህ ቀጥ ታደርግና ያ አላህ ብለህ መልሰህ ተኛ አሉት። ማለት በቃ እኔ መቶበት እንደምትፈልግ ከልብህ ሆነህ ለአላህ ነግረህ ያ አላህ ብለህ ተኛ አሉት። ይሄን ብቻ አላቸው። አዎ ይሄን ብቻ አድርግ አሉት። ግን አከታትለህ አድርገው አሉት። በቃ መርሐባ አለና ሄደ። ታዲያ ወላሂ ዒሻ ይሰግድና alarm ሞላ፣ ለተወሰኑ ቀናቶች ለተከታታይ ቀናቶች ሞላና በቃ ልክ ሲጮህ ብድግ ይልና በጣም ቃል አስገብተውታል። ብድግ ይልና ከጭንቅላቱ ቀና ይልና ያ አላህ ይላል። ደግሞ የሚቀጥለው ቀን ደግሞ እንደዚህ ደግሞ alarm ሲጮህ ተኝቶ ቀና ይልና ከጭንቅላቱ ያ አላህ ብሎ ይተኛል። ሾፍ እናንተ ደግሞ ያ አላህ ተውበትን ወፍቀኝ ብለህ ልተካው ትችላለህ። ምንም ችግር የለም። በፈለግከው መልኩ ዱዓ አድርግ። በነገራችን ላይ እንደዚህ አይነት ዱዓ ማለት ነው በተውበት ጉዳይ ብቻ ሳይሆን በድህነትም ጭምር የተፈተነ ሰው ካለ ይሄንን ነገር ቢሞክረው፣ በበሽታም የተፈተነ ሰው ካለ ይሄን ነገር ቢሞክረው እኔ ውጤታማ የሚሆን ይመስለኛል። ወላሂ ውጤታማ እንሆናለን። ይሄን ብሎ ይተኛል እና የሆነ ሰዓት ሼኹ መስጂድ ይገቡና አንድ ወጣት የሆነ በቃ ራሱን የሚደብቅ የሆነ ወጣት ነው፣ አወለ ሶፍ ላይ ያገኙታል እና ያለቅሳል። በሚቀጥለው ቀን ሲመጡ አሁንም አወለ ሶፍ ነው። አሁን በሚቀጥለው ሲመጡ አወለ ሶፍ አነ ሱብሒ ላይ በመጡ ቁጥር አወለ ሶፍ ነው የሚቀመጠው። ገረማቸውና ይሄን ወጣት ማየት አለብኝ ብለው አንዳንድ ሰው ዒባዳ ሲያደርግ መስጂድ ላይ ደስ ይላቸዋል አይደለም? ያስቀናል። እና ጠጋ ብለው ሲያዩት ያ ልጅ ነው። እንዴ አንተ ወጣት፣ አንተ ማለት ያኔ እንደዚህ እንደዚህ ያገኘውክ ነበር ካይደል? አዎ ብሎ እቅፍ አደረጋቸውና አለቀሰ ስቅስቅ ብሎ። ያ ሼኽ አላህ እኮ ተቀበለኝ፣ አላህ እኮ ተቀበለኝ ያንን ዱዓ አላቸው። ሱብሃንአላህ። እና በወንጀል የታሰሩና የተፈተኑ ሰዎች ህመሙን እነሱ ብቻ ናቸው የሚያውቁት። እናንተ ብቻ ታውቃላችሁ ወንድምና እህቶቼ። አላህ ያግራላችሁና ወላሂ ይሄን ሞክሩት። አሁን እኔ ይሄን ቀድሜ የሰራሁት ለምንድን ነው? ረመዳን ሲመጣ ስለ ተውበት ማውራት ምንም አያስፈልግም። ምንም ወላሂ ረመዳን የተግባር ስራ ብቻ ነው። በተግባር የሚገለጽበት የስራ ወር ነው ረመዳን። ሰርተህ በቃ ራስህን በሽታም ካለብህ ከበሽታህ በቃ የምትገላገልበት እስከ መጨረሻው፣ ድህነትም ካለብህ ፋይል የምታዘጋበት በቃ ከአላህ ጋር ሲጀምር ከልብ ካለቀሱም ባይገደምም ይባላል። ወላሂ ከዚህ ጋር ተያይዞ አንድ ታሪክ እነግራችኋለሁ። እና ይህ ወጣት በዚህ መልኩ ታሪኩን አጋራቸው። እንዲህ አይነት ታሪኮች፣ እንዲህ አይነት ነገሮች፣ ተጅሪባዎች በጣም ስለሚጠቅሙ ብንሞክራቸው ውጤታማ እንሆናለን ብዬ አስባለሁ። ስለዚህ በጣም እንዲህ አይነት አስደናቂ ለውጦች በሐያታችን እንዲመጡ አላህ ስብሓነሁ ወተዓላ قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا። በወንጀል ወሰን ያለፋችሁ ሰዎች እኮ ነው አላህ የሚለው። ድንበር ያለፋችሁ፣ በጣም የተላለፋችሁ፣ አበዛኸው ሲባል ሰምታችኋል። በጣም ያበቃ ልክ ያለፋችሁ ባሪያዎች፣ አላህ ወንጀል የተባለን በሙሉ ይምራል። የና ጌታችሁ እኔ እምራለሁ ይላል አላህ። ወደ አላህ ስትመለስ አላህ ለተመለሰ ሰው ጥሪ ነው። ላ ያኒ ወሰን ላለፉ፣ በወንጀል ወሰን ላለፉ ሰዎች፣ ወንጀል ውስጥ ላሉ ለተዘፈቁ ሰዎች የተጣራው ጥሪ ነው። አንተ ደግሞ አላህን ብለህ ስትሄድ ደግሞ ወደሱ ለዞረ ሰው ደግሞ ምን ያህል እንደሚያዝን ደግሞ አስበው። ስለዚህ ይሄ ሁለተኛዎቹ አይነት ሰዎች ናቸው። እነዚህም ሰዎች በቀላል በቀላል ዋጋቸው የሚለካ አይደለም። ሌላዎቹ ሶስተኛዎቹ ሰዎች ተውበት የገራላቸው ሰዎች አሉ። ነገር ግን በቃ በተውበታቸው መጽናት አይችሉም። ምንድን ነው? ወንጀል ይሰራሉ፣ ወደ አላህ ይመለሳሉ፣ ደግሞ መልሰው ደግሞ ወንጀል ይሰራሉ። እነዚህን ሰዎች ነቢዩ ዓለይሂ ሰላቱ ወሰላም የተናገሩትን ቂሷ ባለፈው ነግራችኋለሁ። የአንተ ሙሐመድ ሆይ ባሪያዬ እኮ ወንጀል ሰራ እና ተመልሶ መጣና የአላህ ማረኝ አለኝ፣ እኔ ደግሞ ማርኩት። አንተ ሙሐመድ ሆይ ያ ሙሐመድ ثم أذنب عبدي ذنبا፣ አሁንም እኮ ባሪያዬ ወንጀል ሰራ፣ ثم استغفرني፣ ከዛ ደግሞ ምህረትን ደግሞ ጠየቀኝ፣ ደግሞ ማርኩት። ያ ሙሐመድ አንተ ሙሐመድ ሆይ ثم أذنب عبدي ذنبا፣ አሁንም እኮ ባሪያዬ ወንጀል ሰራ፣ ثم استغفرني فغفرت له ذلك፣ አሁንም ማረኝ አለኝና ማርኩት ይሄንን አለ። ያ ሙሐመድ አንተ ሙሐመድ ሆይ فليفعل عبدي ما يشاء፣ ባሪያዬ ያሻውን ወንጀል ይስራ። فوالله لا أزال أغفر له ما دام يستغفرني፣ በአላህ ይሁንብኝ አለ አላህ በራሱ ስም አለና እኔ እሱን ይቅር ከማለት አልወገድም እሱን ይቅርታ መጠየቅን እስካልተወገደ ድረስ አሉ። እንዲህ አይነት ሰዎች النفس الأمارة ትባላለች። ራሷን ወቃሽ ነፍስ ማለት ነው። ወንጀል ይሰራል። ምንም ወንጀል መስራት በነገራችን ላይ ማለት ወንጀል መስራት አይደለም ትልቁ ነገር፣ ወደ አላህ መመለስ ነው። ወንጀልን እያቀለልኩት አይደለም፣ ግን በዚህ ሰዓት ወደ አላህ ሊያቀርበን የሚችል ነገር እንጂ ሊያስርቀን የሚችልና ሊያስበረግግ የሚችል ተዝኪር አይደለም የሚጠበቀውና ተውበት የገራላቸው ሰዎች ነገር ግን ተመልሰው ወደ ተውበት የሚገቡ የሆኑ ሰዎች ምን ያድርጉ? አንደኛ ቅድም እንዳልኳችሁ ሐዲስ አልቁድስ ላይ አላህ ሱብሓነሁ ወተዓላ ተውበት እስካረጉ ድረስ እኔ ከመማር አልወገድም። እናንተ እነሱን በቃ አንተ አትሰልች ተውበት ለማድረግ። አላህ መማር ለማይሰለች አንተ ተውበት ለማድረግ ለምን ትሰለቻለህ? አላህ እኮ አንተን ሁሌ ይጠብቅሃል በዛ ቦታ። ምናልባት የሚወድልህ እኮ ወንጀል እየሰራህ መመለስህን ሊሆን ይችላል፣ አታውቀውም። ያን ኸምር የሚጠጣ ሰው እኮ ነቢዩ ዓለይሂ ሰላቱ ወሰላም እነ ዑመር ብን ኸጣብ አተዓብተ ነቢ ዓለይሂ ሰላቱ ወሰላም፣ ነቢዩን እኮ አስቸገርካቸው 10 ጊዜ፣ አንተ አይበቃህም አይሰለችህም እንዲህ ያለው ማለት ነው ዑመር ብን ኸጣብ። ተወው አንተ ዑመር ሆይ እሱ እኮ አላህንና መልእክተኛውን ይወዳል አሉት። አላህንና መልእክተኛውን አንተ ትወድ ይሆናል፣ አላህም አንተን ይወድ ይሆናል። ለምን ተስፋ ትቆርጣለህ? አንድ ይሄ ነው። ሁለተኛው ሁልጊዜ እስትግፋር ማብዛት፣ أستغفر الله العظيم الذي لا إله إلا هو الحي القيوم وأتوب إليه፣ ወይም ደግሞ لا إله إلا أنت سبحانك إني كنت من الظالمين። አንዳንድ ጊዜ ከመከራ ለመውጣት የምንላቸው አዝካሮች አሉ። አንዳንድ ጊዜ ደግሞ ለምህረት የምንላቸው አዝካሮች አሉ። ለምሳሌ لا إله إلا أنت سبحانك إني كنت من الظالمين የሚለው እስትግፋር እስትግፋርም ነው፣ ግን ከመከራ ለመውጣት አሁን ድህነት በጣም የፈተናችሁ ሰዎች ብትጠቀሙበት፣ ህመም የፈተናችሁ ሰዎች ብትጠቀሙበት ቆንጆ ነው። ከመከራ ለመውጣት የመጨረሻ በቃ የእስትግፋር የመተናነስ ነቢዩላህ ዩኑስ የተጠቀሙበት እስትግፋር ነው እና ይህ ከመከራ በጣም የተዘፈቁ ሰዎች የሚጠቀሙበት ነው ይሉና ዑለሞች ምን ይላሉ? በወንጀል ፈተና በጣም ይሄ በቃ መላቀቅ ያቃተው ሰው እና አንድ ጊዜ ገባ፣ አንድ ጊዜ እየወጣ፣ አንዴ ሲሸነፍ ምናምን የሚል ሰው ማለት ነው። እንደዚህ አይነት ሰዎች በቃ ይሄን አዝካር ቢያበዙ ጥሩ ነው ይላሉ። ከእስትግፋር ውስጥ لا إله إلا أنت سبحانك ልክ እንደ መከራ ቆጥረኸው በቃ እንዴ አይለቀኝም እንዴ በቃ እንደሚል አይነት መከራ ቆጥረኸው አንድ ይሄ ነው። ሌላው ለአላህ ሱብሓነሁ ወተዓላ መታመንን ተለማመድ። ማለት ችግርህ ምንድን ነው? ትገባለህ ወደ መስጂድ፣ ተውበት ታደርጋለህ ወይ ባለህበት ቦታ፣ ከዛ ተመልሰህ ወንጀል ትሰራለህ አይደለም? አላህ አንተ መመለስን እስካልደከመ ድረስ እኔ አይደክመኝም ብሎ ቃል ገብቷል አላህ። ነገር ግን ይሄ ብቻ አይደለም። አንተ አትሰልች፣ ወደ አላህ ተመለስ፣ እስትግፋር አድርግ ብያለሁ። ከዚህ በተጨማሪ ግን በቃ ለአላህ መታመንን መለማመድ ያስፈልጋል ማለት ነው። ለአላህ መታመንን መለማመድ እንዴት በሉ። አንድ ሶሐባ አዕራቢይ ነው። በጣም ደስ የሚል ምሳሌ ሼኽ ሙተወኪል አብዱራህማን ያነሳሉ። ምንድን ነው ይሄን ምሳሌ የሚያነሱት?
ከተውበት ጋር አያይዘው አነሱት፣ ርዕሰ ጉዳዩ ባይገናኝም። አዕራቢዩ መጣና ነቢዩን ዓለይሂ ሰላቱ ወሰላም ያ ረሱለላህ እኔ አንተን መከተል እፈልጋለሁ አላቸው። ሀያ መርሐባ አሉትና በጣም እንትን ከማለቱ የተነሳ ፍላጎቱን አይተው ለሶሐቦች አደራ ሰጡት። ያኔ ሶሐቦች እንዲንከባከቡት፣ አብሽር አይዞህ እንዲሉት እና በእስልምናው ላይ እንዲጸና በኢማኑ ላይ እንዲጸና ለሶሐቦች አደራ ሰጡት። የሆነ ሰዓት ላይ ገዝዋ ወጡ። ገዝዋ ወጥተው እዛ ገዝዋ ላይ ሲያሸንፉ ጦርነት ሜዳ ላይ ምርኮ ይከፋፈላል። ምርኮ ሲከፋፈል ነቢዩ ዓለይሂ ሰላቱ ወሰላም ያንን ምርኮ ለሶሐቦች እጣ ሲሰጡ ለዛም ሰውዬ የምርኮ እጣ ያደርጉለትና ሂዱና ስጡት ይሏቸዋል። ሶሐቦች ይወስዱና ለዛ ለሰውዬ ይሰጡታል። ያ ሰውዬ በጣም በቃ ተናዶ ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣ ተሰምቶት፣ ያ ረሱለላህ አነ መተበዕቱከ ሊሃዛ፣ እኔ ለዚህ እኮ አይደለም የተከተልኩ፣ አተበዕቱከ ሊሃዛ ያ ረሱለላህ፣ እኔ የተከተልኩ ለዚህ ነው እንዲህ አላቸው። ኢነመ ተበዕቱከ አን የድኹለ ሰህሙ ሃከዛ ፈአስተሽሂድ፣ እኔ እኮ አንተን የተከተልኩ በአንተ መንገድ ላይ ሆኜ ቀስት በዚህ በጉሮሮ ውስጥ ገብቶ በአላህ መንገድ ሸሂድ እንደሆን ነው እኔ አንተን የተከተልኩ አላቸው። አስቡት። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? إن تصدق يصدقك الله አሉት። አንተ ለአላህ ከታመንክ በዚህ ንግግርህ እውነትህን ከሆነ አላህ ይታመንልሃል አሉት። ደግሞ ሲያገጣጥም ገዝዋ ተነሳ፣ ያኒ ጦርነት ተነሳ። ከዛ ወዲያውኑ አላሁ አክበር ብሎ ሰይፉን ይዞ ገባ። ሲፋለም ቆየና በኋላ ጦርነቱ ካበቃ በኋላ ሬሳ ይሰበስባል፣ ያኒ ሹሃዳዎች ይሰበሰባሉ። የሞቱ ሰዎች ሲሰበሰቡ ሸሂዶቹን ሶሐቦች የሆነ ሰውዬ ይዘው መጡ። አንገቱ ውስጥ ቀስት ገብቶበታል። እንዴት ማውጣት እንደቻለ አላወቁም። ነቢዩ ዓለይሂ ሰላቱ ወሰላም ጋር መጣና አመጡና ቁጭ አጠገባቸው ሲያደርጉት አሁዋ ሁዋ አሉ ነቢዩ ዓለይሂ ሰላቱ ወሰላም እንባ እየቀደማቸው፣ እኮ ያ ሰውዬ ነው እኮ ይሄ ማለት እሱ ራሱ ነው አሉ። አዎ ያ ረሱላላህ አሏቸው። አሁዋ ሁዋ አሏቸው። እኮ እሱ እሱ ራሱ ነው አሉ። አዎ ያ ረሱላላህ። አሁዋ ሁዋ አሉ ረሱል ዓለይሂ ሰላቱ ወሰላም። እኮ እሱ እሱ ራሱ ነው ወይ አሉት። ሶደቀላህ ፈሶደቀሁ አሉ። አላህን ታመነና አላህ ታመነለት አሉ። ያቺ ቀስት እሱ እንዳለው በጉሮሮ ውስጥ ነበር የገባችውና ሸሂድ የሆነው። ምን ማለት ነው? ተውበት የሚያደርግ ሰው ለአላህ መሆን መለማመድ፣ ለአላህ መታመንን መለማመድ። ሰው እኮ ሲከዳን ሳይታመንን ሲቀር በቃሉ ሳይገኝ የዛሬ ሰው እንዲህ ሆኗል፣ ሴት አይታመንም፣ ወንድ አይታመንም፣ እንትን ማመን ቀብሮ ነው ሰው የሚባል ነገር አለ አይደለም? ሰው እንኳን አያችኋልም እርስ በርሳችን አለመታመን ምን ያህል እንደሚጎዳ። ልክ እንደዛ አላህ ሱብሓነሁ ወተዓላ ጋር መታመን አላህ ሱብሓነሁ ወተዓላ እንድታመንልን ሰበብ ይሆናል። ይሄ ብቻ ሳይሆን ደግሞ የአንድ ነገር ጀዛው አልጀዛኡ ሚን ጂንሲል ዐመል ነው። የአንድ ነገር ጀዛህ ወይም ምንዳህ የሰራኸውን አምሳያ ይሆናል እና ለአላህ የታመነ ሰው በዙሪያ እንድትታመን ያደርግሃል። ሰዎች ያምኑሃል፣ ሚስት ላይ እምነት ይኖርሃል፣ ታማኝ ትሆንልሃለች። ልጆችህ በስነ ምግባራቸው ታማኝ ይሆናሉ። ንግድ ስራ ላይ ደግሞ የምታገኛቸው ሰዎች ታማኞች ናቸው የሚሆኑት። በሁሉ ዓለም ብትሄድ በቃ የሚታመን ነገር ነው የሚሆነው የሚከብህ አላህ ሱብሓነሁ ወተዓላ። ሊዛሊክ ሁልጊዜ ወደ አላህ መመለስ ያስፈልጋል። ሌላው ተውበት ማድረጋችን እስትግፋር ማድረጋችን ለምን ይጠቅመናል? ለማጠናቀቅ ያህል ለምን ይጠቅመናል? እስትግፋር ማድረጋችን በህይወታችን የጤና እክል ካለብን፣ ደጋግሜ እንደተናገርኩት የድህነት ችግር ካለ፣ ያኒ ድርቅ ካለ፣ የልጅ ማጣት፣ አሁን ሴቶች ይፈተናሉ፣ ወይም ደግሞ ልጆች መልካም እንዲሆኑልን ከፈለግን ምናምን። ሐሰን አልበስሪ ረሕመቱላሂ ዐለይህ አንድ ሰው መጣና በተቀመጡበት ቦታ ላይ ነው መጣና ያ ኢማም አላቸው፣ አንተ ኢማም ሆይ ሰማይ እኮ አላዘንባለች አላቸው። ጠብታ ልትሰጠን አልፈቀዳችም አላቸው። ከዛ ያን ሰው ምን አሉት? ሰዎች ነበሩ ተሰብስበው ነበር። እስተግፍር አሉት። እስትግፋር አድርግ አሉትና ሄደ። ከዛ ሌላ ሰው መጣና ያ ኢማም፣ አንተ ኢማም ሆይ ሚስቴ አልወልዳለች ምን ይሻለኛል አላቸው። እስተግፍር አሉት። ወደ አላህ ተመለስ፣ ተውበት አድርግ፣ እስትግፋር አድርግ አሉት። ሌላው ሰው መጣና ያ ኢማም ወላሂ ቸገረኝ የምበላው አጣሁ አላቸው። እስተግፊር አላት፣ ምህረት አድርግ፣ ወደ አላህ ተመለስ፣ ተውበት አድርግ አሉት። ምህረትን ጠይቅ አሉት። እና በዙሪያቸው የነበሩ ተሰብስበው የነበሩ በሰዓቱ የነበሩ ሰዎች ኢማሙን ጠየቋቸው። ያ ኢማም ሶስቱም ጉዳያቸው የተለያየ ነው፣ ግን ምንድን ነው የሰጧቸው አንድ መፍትሄ ነው፣ እስትግፋር አድርጉ ነው ያሏቸው አሉ። ሐሰን አልበስሪ ምን አሉ? ምንም አልመለሱም። የአላህን ቁርአን ቀሩ። አልሰማችሁም እንዴ አላህ ሲል فقلت استغفروا ربكم إنه كان غفارا። ነቢዩላህ ኑሕ ናቸው ለህዝቦቻቸው አላህ ሆይ እኔ ህዝቦቼን አላህን ምህረት ለምኑ አልኳቸው። አላህ መሐሪ የሆነ ጌታ ነው። አላህን ምህረት ስትለምኑ يرسل السماء عليكم مدرارا ከሰማይ የሚንቧቧ የሆነ የሚንኳለል የሆነ ፈሳሽ የሆነን ውሃ ጣፋጭን ውሃ ለእናንተ ያወርድላችኋል። شوف ዝናብን አላህ ይሰጣችኋል።
አልኳቸው። ويمددكم بأموال ገንዘብ ይሰጣችኋል፣ በገንዘብ ያከባችኋል በዙሪያችሁ ብዬ አልኳቸው። አየህ አሁን ለድህነት እንዴት መፍትሄ ሊሆን እንደሚችል። وبنين በልጆችም ደግሞ አላህ ያከባችኋል ብዬ አጓጓኋቸው። ጀዛው ምንዳው ይሄ ሊሆን እንደሚችል ይላሉ። እና ይሄን የቁርአን አንቀጽ አነበቡ። ስለዚህ ተውበት ማድረግ ለዚህ ሁሉ ሀያታችን ነው መፍትሄ የሚሆነን። ስለዚህ ረመዳን ገና ነው። ከረመዳን በፊት በዚህ በተውበት ከተለማመድን አሁን ልባችን ብቻ አይደለም ማለት ነው የሚጠራው፣ የሆነ የቤተሰባችን ህይወት መስመር ይይዛል፣ የስራችን ህይወት መስመር ይይዛል። በሁሉ ነገር በቃ መስመር እየያዘልን ይመጣል። ስለዚህ ዱዓ ማብዛት ወደ አላህ ሱብሓነሁ ወተዓላ ልቦችን የምታገላብጥ የሆንክ ጌታ አንተ ነህ። ያ አላህ የኔን ልብ አንተ ወደምትወደው ነገር ገልብጥልኝ። በአንተ እጅ ነው ልቦች ያሉት። እኔን መቀየር ያቅተሃል ያ ረብ። እኔ እኮ አልቻልኩም፣ ፈልጌ መምጣት አልቻልኩም። ያ አላህ በቃ አንተ ቀይረኝ ያ ረብ። የሆነ በቃ አለ አይደለም ልክ አላህ ገንዘብ ስጠኝ እንደምትለው ተውበትን አግራልኝ ያ አላህ ብለህ ባለህበት ቦታ ላይ ዱዓ አድርግ። በቃ እየጨነቀህም ቢሆን አኔ ተውበት ሶላት ውዱእ አድርጎ ረክዓተይን ሰግዶ አላህን እጁን አንስቶ አላህን የለመነ ሰው አላህ አይመልሰውም ብለዋል። ይሄ ትልቁ የእስትግፋር አይነት የተውበት አይነት ነው። ተውበቱንም አላህ ኢስቲቃማ እንዲኖረው ያደርገዋል። ሞክሩት። ግን ደግሞ ካልቻልክስ ባለህበት ቦታ ላይ በቃ ለረመዳን መዘጋጃ ይሆናል። ባለህበት ቦታ ላይ መኪናም ላይ ታክሲም ላይ አኔ እዛው ወንጀልህም ላይ ቢሆን ይቅርታ ይሄን በማለቴ ባለህበት ቦታ ላይ ስታስታውስ ካልቻልክ በቃ ያ አላህ ብለህ አላህን ለምን። በዚህ መልኩ ወደ አላህ። ሌላው ቁርአን በብዛት መቅራት። ቁርአን ለምን አላህ وأتبع السيئة الحسنة ብለዋል ነቢዩ ዓለይሂ ተምሑሃ። ክፉ ስራህን ወደ ከተመለስክ በኋላ መልሰህ አይደል መውጣት ያስቸግረህ ደግሞ ተውበት ታደርጋለህ ደግሞ መመለስ። ስለዚህ ቁርአን መደጋገም፣ ቁርአን መድኃኒት ነው። فيه شفاء للناس መድኃኒት ይሆናል። ወንጀል አንዳንድ ጊዜ በሽታ ሆኖብህ ከሆነ መድኃኒት ይሆናል። ስለዚህ ደግሞ ያንን በመልካም ስራ ደግሞ ሰደቃ መስጠት፣ ለሰዎች መልካም መናገር፣ የሆነ ከሰዎች ጋር ያለህን ግንኙነት ማስተካከል። አንዳንድ ጊዜ አላህ ሱብሓነሁ ወተዓላ እኮ ለሰዎች ክፉ በመሆንህ ምክንያት ተውበትህን ዘላቂ እንዳይሆን ሊያደርግብህ ይችላል። ምክንያቱም ባሪያዎቹን አዛ እያረክበት ስለሆነ ያለው ማለት ነው። ስለዚህ ለሰዎች መመቸት፣ ለጎረቤቶች፣ ለስራ ባልደረቦች መመቸት አንድ ይሄ ነው። ሌላው ደግሞ አንድ አስደናቂ ነገር ልንገራችሁ። ألا بذكر الله تطمئن القلوب ቁርአን ነው። አላህን ሲያስታውሱ ቁርአን ሲቀሩ ልቦች ይረጋጋሉ ብለናል። አንድ አስደናቂ ነገር ልንገራችሁ፣ ወላሂ ነው የምላችሁ፣ አስደናቂ ዚክር ነው። لا حول ولا قوة إلا بالله العلي العظيم። ይሄን አብዙ በወንጀል የተፈተናችሁ ሰዎች لا حول ولا قوة إلا بالله العلي العظيم። አንድ ሻሪሕ ሸርሑ የሰፊነቱ ነጃ ሻሪሕ ዓሊም ናቸው። ያኒ ስማቸው ጠፋኝ። ምን ይላሉ? لا حول ولا قوة إلا بالله አሉ። አንድ ሰው ሶላት አዛን ሲል حي على الصلاة حي على الفلاح፣ ወደ ሶላት ኑ ቶሎ፣ ወደ ፈላህ ኑ፣ ወደ አላህ ዒባዳ ኑ ቶሎ ሲባል لا حول ولا قوة إلا بالله ነው የምንለው አሉ። ለምንድን ነው ምክንያቱ ሲሉ لا حول ማለት ብልሃትም የለም ولا قوة ብርታትም የለም በአላህ ቢሆን እንጂ ነው አይደለም። አያችሁ لا حول ማለት መዞር ማለት ነው። ከአንድ ነገር ሁኔታ አሁን ካለሁበት እንደዚህ 300 መዞር ማለት ነው። ከአንድ ነገር ወደ ሌላ ነገር መዞር መንቀሳቀስ። ولا قوة ለዛ ነገር ደግሞ ተግባር ማረጋገጥ የመቻል አቅም ማንም ሊሰጥ አይችልም አላህ ሱብሓነሁ ወተዓላ ቢሆን እንጂ ነው ማለት ነው አሉ። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም እዚህ ጋር ሶላት ላይ لا حول ولا قوة إلا بالله ያስገቡበት ሚስጥር አሉ ዒባዳ ለማድረግ ስለሆነ እኔ ጉልበት የለኝም ብልሃት የለኝም የምንለው ሶላት ለመስገድ ስለሆነ ዒባዳ ማድረግ የከበደው ሰው ከወንጀል መላቀቅ የከበደው ሰው لا حول ولا قوة إلا بالله ማብዛት አለበት። ዝም ብለህ ባለህበት ቦታ ላይ ይሄን ዚክር ስትል አላህ ሱብሓነሁ ወተዓላ ያገራልሃል ማለት ነው። ስለዚህ اللهم اقسم لي من خشيتك ما تحول به بيني وبين معاصيك كلها፣ ያ አላህ በቃ ከአንተን ከመፍራት ላይ ትንሽ እጣም ቢሆን ለኔ ከተብልኝ፣ ትንሽ ትንሽ በእኔና በወንጀሌ መካከል ያ አላህ ግርዶ እንድታረግልኝ ያ አላህ ያለ አላህን መለመን ያስፈልጋል ማለት ነው። እና 99 ነፍስ የገደለውን ሰው ወደኋላ ያቆየሁላችሁ ለምንድን ነው ካልኳችሁ ረመዳን እየመጣ ነው። ተውበት አረጋችሁ፣ በዚህ መልኩ ራሳችሁን እያዘጋጃችሁ ነው አይደለም? ነዓም። ግን በዚህ አይቆምም። ምን ያስፈልጋል? ወደ ወንጀል ሊጠራችሁ የሚችል ነገር ካለ ማህበራዊ ሚዲያ፣ በተለይ በከፍተኛ ሁኔታ አሁን social media ካለ አጠቃቀምህን ማስተካከል፣ ከሞባይልህ ላይ ያለህን ግንኙነት መቀነስ ሊሆን ይችላል። መጥፎ ጓደኛ ካለ በመልካም ጓደኛ መተካት። أخبرني من تصاحب፣ ከማን ጋር እንደምትውል ንገረን፣ ከዛ በኋላ እኔ ማን እንደሆንክ እነግርሃለሁ ብለውታል ያን ሶሐባ ማንነቱን ሲጠይቃቸው። ስለዚህ ይህንን 99 ነፍስ ገድሎ 100 ነፍስ ገድሎ ያ ዓሊ ምንድን ነው ያሉት? በቃ ያለህበት አካባቢ ለአንተ ለወንጀል የሚገፋፋ ስለሆነ ስለሚያጠፋ ሂድ፣ እዚህ እዚህ ቦታ ላይ ሂድ፣ ርቀህ ሂድ አሉት። ስለዚህ ከወንጀል ካለበት ቦታ ላይ መራቅ።
በንግግርም ይሁን በተግባርም ይሁን ወንጀል ካለበት ቦታ ለወንጀል ከሚገፋፉ ጓደኞች፣ የስራ ባልደረቦች ምናምን በቃ መራቅ አለባችሁ። ለምን ያግዛችኋል፣ ይረዳችኋል። መላኢከቱ ረሕማ እናንተ ጋር ይቀርባሉ። የረሕመት መላኢኮች እናንተን ፈልገው ይመጣሉ። እናንተ ወደ መልካም ጓደኞች ስትሄዱ፣ ወደ መልካም ቦታ ስትሄዱ። ስለዚህ አዋዋላችሁን ማስተካከል፣ የምታነቡትን ነገር ማስተካከል፣ የእንቅልፍ ስርዓታችሁን ማስተካከል፣ ንጽህናችሁን መጠበቅ ሁሌ ለምን optimism ራሳችሁ መልካም ቀና አስተሳሰብ እንዲኖራችሁ ያደርጋል። ኢማም አልገዛሊ ረሕመቱላሂ ዐለይህ አንድ ሰው ጨለማ ላይ ሆኖ ሚስቱን ግንኙነት ቢያደርግ፣ ከሚስቱ ጋር ቢያደር፣ ምናልባት በዛ ሰዓት የሚወለደው ልጅ ከተጸነሰ ሲወለድ ጥቁር ሊሆን ይችላል ከለሩ ይላል። ብርሃን እያየ ደግሞ ከሚስቱ ጋር ከተገናኘ ድንገት ያ ልጅ ከተወለደ ቀይ ወይም ነጣ ያለ የሚያምር ልጅ ሊወለድ ይችላል የሚል እምነት እንዳላቸው አርባዑን የተባለው ኪታባቸው ላይ ያጋሩናል። ምንድነው ይሄንን ያነሱበት ምክንያት? ውዱእ የሚያደርግን ሰው ሲጠቅሱ ነው። ውዱእ የሚያደርግ ሰው ሁልጊዜ ንጽህናውን ስለሚጠብቅ፣ ሲዋክ የሚጠቀም ሰው፣ ጥፍሩን የሚቆርጥ፣ ፀጉሩን የሚያስተካክል፣ የብብቱን ፀጉር የሚያነሳ ምናምን በቃ ንጽህናውን የሚጠብቅ ሰው ሁልጊዜ ከውጭ ያለው የንጽህናው ስሜት ወደ ውስጥ ይጋባል። ከውስጥ ያለው ደግሞ አላህን ፈርቶ እንዲቆም ያደርገዋል። ከውስጥ ያለው ደግሞ ኢማን ደግሞ ወደ ውጭ ይወጣል። ተመጋጋቢ ነው። ውስጥ ብቻ አይደለም፣ ልብ ብቻ አይደለም አላህን የሚፈራው። ስለዚህ ይህን ማድረግ ያስፈልጋል። አካባቢን መቀየር፣ ጓደኞቻችንን ማስተካከል፣ social media አጠቃቀማችንን ማስተካከል፣ ዳዕዋዎችን መስማት፣ መጽሐፎችን፣ መልካም መጽሐፎችን ማንበብ፣ የሚጠቅሙ መጽሐፍቶችን ከወዲሁ ለረመዳን እየተዘጋጀ መሄድ አለብን። ይህ ዘላቂ ለውጥ የተሰኘውን ፕሮግራማችንን በዳዕዋ ጉዳይ፣ በተውበት ጉዳይ የሰራሁት ሶስተኛውና የመጨረሻው ክፍል ነው። ኢንሻአላህ ቀጣዩ ለዘላቂ ለውጥ የሚያበቃን ነገር ምንድን ነው የሚለውን ፕሮግራም ይዤላችሁ ቀርባለሁ። ከኔ ጋር ስለነበራችሁ በዚህ ፕሮግራም ከልብ አመሰግናለሁን። ይህ ፕሮግራም በተለያዩ የማህበራዊ ሚዲያዎች ላይ ለተለያዩ ወንድምና እህቶች እንዲደርስ በማሰራጨት፣ share በማድረግ፣ like በማድረግ ከኔ ጋር እንድትሆኑ ጠይቃችኋለሁ። አላህ سبحانه وتعالى እኔም በተናገርኩት እናንተም በሰማችሁት የምንጠቀም አላህ ያድርገን። وبالله التوفيق። والسلام عليكم ورحمة الله تعالى وبركاته።